ሰላም እንዴት ናችሁ? ዛሬ አዲስ ቪዲዮ እየመጣ ደስታችን ምን ላይ ነው የምናገኘው የሚል ርዕስ ነው ዛሬ የመጣሁት። የሰው ልጅ በህይወቱ ለመደሰት ምን ያስፈልገዋል? በጣም ብዙ አይነት የደስታ ምንጮች አሉ። በጣም ብዙ ሰው የሚደሰትበት የራሱ የሆነ መንገድ አለው። ግን common የሆነ የጋራ የሆነ ሁላችንም ልንደሰትበት የምንችለው አንድ ሀሳብ እንዳለ ነው የምነግራችሁ። እሱም ሁላችሁም የምታውቁት አጠገባችሁ የሚኖር የማናስተውለው ነገር ግን በልብስ፣ በምግብ፣ በመጠጥ፣ መዝናኛ ቦታዎች በመሄድ ብዙ accessory ዎችን በማሟላት ጫማ፣ ልብስ፣ መኪና፣ ቤት በመግዛት ሀብታሞች የሌላቸው ቤትና መኪና በመግዛት አዳዲስ ቦታዎችና tour በማድረግ በመዝናናት በጣም ረዥም ጉዞ በማድረግ ምናምን ደስታ ይመጣ የሚመስላቸው ሰዎች አሉ። በእርግጥም ይገኛል የተወሰነ part፣ ግን በጣም ትንንሾች ናቸው። ያን ያክል ደስታችን ሰፊ መሆን አይችልም፣ አይቀጥልም ረዥም ጊዜ። ረዥም ጊዜ ደስታችን እኛ ጋር እንዲቆይ የምናደርግባቸው መንገዶች ምንድን ናቸው ነው ሀሳቡ። ሁሉም ሰው በየራሱ የራሱ የሆነ የሚደሰትበት ነገር ቢኖርም ይሄ ግን common ሁሉም ሰው ምንም እቃ ሳይኖረን ምንም material ሳንገዛ ምንም ልብስ ጫማ ሳያስፈልገን በመንፈስ ብቻ መደሰት የምንችልበትን መንገድ ነው የምነግራችሁ። በምድር ስንኖር ሁላችንም ደስተኞች መሆን አለብን። ደስተኛ ሳንሆን መኖር life ይከብዳል። ህይወታችን እንዲከብድ ያደርግብናል። ብዙ ነገር ኖሮ ግን ደስታ ካጣን ኖርን አይባልም። ምንድን ነው ደስታ ለመፈለግ ብለን በጣም ብዙ ወጪ አውጥተን በጣም ብዙ ገንዘብ ኖሮን ብዙ ነገር አውጥተን ግን ደስተኛ ባንሆንስ ምንድን ነው የምናደርገው? ደክመናል፣ ለፍተናል፣ ግን ደስታ አልመጣም ወደ ህይወታችን፣ መደሰት አልቻልንም። በጣም ብዙ መልካም ነገር እያለን ግን ያለንን ነገር ማወቅ አልቻልንም። የሰው ልጅ ደስታው እላችኋለሁ ዛሬም ሁሌም ፈጣሪ ነው። የትኛውም ሃይማኖት ሊሆን ይችላል። ሰው ደስታው ከፈጣሪ ብቻ ነው የሚያገኘው። ፈጣሪውን የያዘ ባይለብስ ቢለብስ፣ ቢኖረው ባይኖረው፣ ቢገዛ ባይገዛ፣ ባይመገብ እንኳ ደስታ አለው ውስጡ ላይ ደስተኛ ነው። ምክንያቱም ምንም አይነት ቁስ የማይገዛውን ትክክለኛውን መንፈስ ስላገኘ። ሁሉም ሰው የራሱ የሆነ እምነት አለው፣ አስተሳሰብ አለው። ግን በየእምነት ቤታችን ሁላችንም የሚነገረን ደስታችን አምላካችን እንደሆነ ነው። አምላካችን ምን ያህል ቀርበነዋል? ደስታችን ለማግኘት አምላካችን ጋር ያለን ግንኙነት ምን ያህል ነው? ምንድን ነው? የምትፈልጉትን ነገር ስትፈልጉ ነው የሚሰጣችሁ። አንኳኩ ይከፈትላችኋል፣ ፈልጉ ታገኛላችሁ እንደሚል ቃል ስናንኳኳ ይከፈትልናል፣ ስንለምን ይሰጠናል፣ ስንፈልግ እናገኛለን። የልባችን መሻት አይቶ ነው ክርስቶስ የሚሰጠን። ሁላችንም ፈጣሪያችን አላህ በሉት፣ ክርስቶስ በሉት፣ መድኃኒዓለም በሉት፣ ማንኛውም በምታምኑት እምነት ግን ስትሹ ነው የሚሰጣችሁ። ደስታችሁን ስትሹ ደስታ ይሰጣችኋል። ትክክለኛ ቃሉን ቃል በቃል መናገር ባልችልም መጽሐፍ ቅዱስ ላይ የልባችሁን በር ጠብቁ ይላል። ሌላው የደስታችን ምንጭ ደግሞ የልባችን በር መጠበቅ ነው። ክርስቶስ እንዳለው የልባችን በር ስንጠብቅ፣ የልባችን በር መጠበቅ ማለት ሀሳብ፣ መጥፎ ሀሳቦችን መቆጣጠር፣ መጥፎ ስሜቶችን መያዝ፣ ደስተኛ ለመሆን መሞከር፣ መሞከር ሳይሆን መሆን፣ ደስተኛ መሆን ማለት ልባችን ስንቆጣጠር፣ እውነት ወደ ክርስቶስ ስንሄድ፣ በደንብ አምላካችን ጋር መገናኘት ስንጀምር፣ ስንጸልይ፣ ቁጭ ብለን ለክርስቶስ የሚያስፈልገንን ነገር ስንነግረው ስንፈልግ ማለት ነው። ፈልጉ ስለተባለ ስንፈልግ ይሄን እንፈልጋለን ብለን ስናመለክት የጠየቅነው ነገር ይሰጠናል። Sorry፣ የጠየቅነው ነገር በትክክል ይሰጠናል። ይቅርታ ለማለት ነው ሀሳብ መቆራረጥ ካለ እና ሁላችሁም ፈልጉ ፈልጉ ይሰጣችኋል፣ አንኳኩ ይከፈትላችኋል። ደስታ ቤታችን ላይ አለ። ከጎስቋላዋም ከቪላ ቤቱም ከጭቃ ቤቱም ለምንኬ እንዳይሆንም እሱ ቤትም ደስታ አለ። ሁሉም ቤት ደስታ አለ። ግን እንዴት ነው የምናገኘው? ክርስቶስን በመጠጋት፣ አምላክ ፈጣሪያችን በመጠጋት፣ እሱ ጋር በመደገፍ ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት መቻል አለብን። ያኔ ነው ሁሉ ነገር የሚከፈትልን፣ መንገዱ በሩ የሚከፈተው። ያኔ ነው ደስታችን የሚመጣው። ያኔ ነው የያዝነው የሚበረክተው። ያኔ ነው የተናገርነው መልካም የሚሆነው። ታዲያ ግን የተናገርነው መጥፎ ይሆናል በሰዎች እይታ። መልካም መልስ ላናገኝ እንችላለን። ደስተኞች ማንሆን በሰዎችም እኮ መልካም እያደረግንላቸው መልካምነታችን የማይታያቸው በጣም ብዙ ሰዎች አሉ። ለምን? በክርስቶስ ቤት ስላላደረግ ነው። መጀመሪያ ልባችን በክርስቶስ ስላላስባረክን። ተደገፉ። መጀመሪያ ስትጸልዩ ደግሞ አባታችን ሆይ ምናምን ብላችሁ ጸልያችሁ አባታችን በሰማይ የምትኖር ምናምን ብላችሁ፣ አላቅም እንግዲህ ለሃይማኖት እንዴት እንደሚጸለይ፣ ያ ሁሉም ሰው የሃይማኖቱ የጸሎት ስርዓት ያውቃል። እና እሱም ብቻ ንንን ብላችሁ ጨርሳችሁ ብድግ ብላችሁ መተኛት ወይ መቀመጥ ወይም ወደ ስራችሁ መሄድ አይደለም። በደንብ ቁጭ ብላችሁ ከልብ ተመስጣችሁ የእውነት መንገር በልባችሁ የሚያስፈልጋችሁ ነገር መናገር፣ ደስታችሁን እንዴት እንደምትፈልጉትና እንደሚያስፈልጋችሁ መጠየቅ፣ ደስታችሁ ደግሞ ከምን መምጣት እንዳለበት ማወቅ አለባችሁ። ደስታ የሚመጣው ከንጹህ የራስ ህይወት ብቻ ነው። የምናጭበረብር፣ የምንዋሽ፣ የምንሰርቅ፣ የምንመኝ ከሆን ያን ትልቁ የደስታችን እንቅፋት ስለሆነ እንደዚህ አይነት ነገሮችን ከመጀመሪያው ማጥፋት አለባችሁ። ከልባችሁ ከሀሳባችሁ ማጥፋት አለባችሁ። ሲቀጥል ደግሞ መጥፎ ጓደኞቻችሁ ጋር አለመቅረብ። ብቻችሁን ሁኑ። እውነት ነው የምነግራችሁ። ብቻችሁን ሁኑ እና ብቻችሁን ሆናችሁ ራሳችሁን አዳምጡ። ብቻችሁ ያኔ ደስታችሁ ምን ላይ እንደሆነ ታውቃላችሁ። በነጎደው የምትነጉዱ፣ በነፈሰው የምትነፍሱ፣ በሄዱት የምትሄዱ ከሆነ ይሄ ወከባ፣ የሰው ብዛት ምናምን ይሄ ደስታ አያመጣም። በጣም ብዙ ጊዜ social የሚባለው ነገር እየጎተተን ልክ በዛ ስር ታስረን ደስታችን አጥፍተን የምንኖርበት በጣም ብዙ አጋጣሚ አለ። የብዙ ሰዎች ህይወት ስለሆነ ነው የምነግራቸው ይሄን ነገር። እና እባካችሁን ደስታችሁን በዚህ መንገድ አትፈልጉ። በእውነተኛው መንገድ እንሄድ፣ ትክክለኛውን መንገድ እንያዝ። የደስታችን መንገድ ያለው ከየእምነታችን ቤት ነው። ምክንያቱም አትስረቅ ሲል እየሰረቅን፣ አትዋሽ እያለ እየዋሸን፣ አትዘሙት ይላል እንዘሙታለን፣ አትመኝ ይላል እንመኛለን። እና መንገዶችን በሳትን ቁጥር የምናገኘው እና የምንከፍለው ዋጋ ነው ህይወታችን ደስታችን ያጠፋብን እላለሁ። በሚቀጥለው ይህን ሀሳብ በደንብ አወራለሁ። ለዛሬው በዚህ በቃና። አመሰግናለሁ። ቻው ቻው።